ያስታወሱኝን ሀሳብ ነግሬያችሁ ወደ ንግግር እገባለሁ። ኢትዮጵያ ውስጥ ታዋቂ ሰው ነበሩ ይባላል፣ ሀጂ መሐመድ ሳኒ የሚባሉ፣ አላህ ይርሐም። እኚህ ሰው በደርግ ዘመን ልጃቸውን በቀይ ሽብር ደርግ ገደለባቸው። እሳቸው ግን ብዙ ጊዜ ደርግ ያለበት አካባቢ ይታዩ ነበር እና የቅርብ ሰው፣ ወዳጅ የሆነ ሰው ልጆን ከገደለ ገድሎም አስክሬኑን በአጥር ወደ ግቢው ከወረወረ ሰው ጎን እንዴት ይቀመጣሉ ብሎ ጠየቃቸው። እሳቸው እኔማ ሰው ከሚበደለው በላይ ተበድያለሁ፣ ግን በመቀመጤ አንድ ቀን ለሕዝበ ሙስሊም ብርሃን ይወጣል ተብዬ ተስፋ አድርጌ ነው አሉ ይባላል። እንደነዚህ አይነት አባቶች የነበሩት እምነት ዛሬም እንደ ሙፍቲ ሀጂ ዑመር ያሉ ሰዎች ያሉት እምነት ስለሆነ ታሪኩን አስታውሶ ወደፊት እንደሚጓዝ በዚህም የዑለማዎች ጉባኤ ለዓለም ለእኛም ትምህርት የሆነ ነገር እንደምታወጡ ያለኝን እምነት አስቀድሜ መግለጽ እፈልጋለሁ። የተከበሩ ሙፍቲ ሀጂ ዑመር፣ የተከበራችሁ ዑለማዎች፣ የሃይማኖት አባቶች፣ የመጅሊስ የስራ አመራሮች፣ እንዲሁም ለመላው የሙስሊም ሕዝብ ጠንካራ የሙስሊም ኡማ ህብረትና አንድነት ለኢትዮጵያ አንድነትና ጥንካሬ መሰረት ነው ብለን በጽኑ እናምናለን። በህዝበ ሙስሊሙ ወገኖቻችን ውስጥ ተፈጥሮ የነበረው መከፋፈልና የአተያይ ልዩነት እንዲቀረፍ መንግስትና የሙስሊም ወኪሎች መትጋት የጀመሩት የሙስሊሙን የመብት ጥያቄ ለማስከበር፣ ለማክበር የዜግነት እና መንግስታዊ ኃላፊነት ስላለባቸው ብቻ ሳይሆን የሙስሊም አንድነት መረጋገጥ የኢትዮጵያን አንድነትና ጥንካሬ እንዲሁም እድገት የሚያመጣ መሆኑን በጽኑ በመረዳትና በማመን ነው። በእርግጥ በረጅም ዘመን የሀገር ግንባታ ታሪካችን ውስጥ የሙስሊም ህብረተሰብ ደማቅ ተሳትፎ እንደ ፀሐይ አብርቶ እንደ ተራራ ጎልቶ የሚታይ ነው። በሙስሊም ህብረተሰብ ውስጥ የሌለውን ሰላምና አንድነት በተቀረው የኢትዮጵያ ውስጥ ፈልገን ልናገኘው አንችልም። በአንድ ወቅት ኢብን ጀሪር እንደዘገበው ለአላህ ሲል የወደደና ለአላህ ሲል የጠላ፣ ለአላህ ሲል የተወዳጀና ለአላህ ሲል ወዳጅነቱን ያቋረጠ የአላህን ወዳጅነት ያተርፋል መባሉን ገልጧል። በዚሁ መሰረት የሀገራችን አሊሞችና ህዝበ ሙስሊሙ ይህንን የአላህ ወዳጅነት ለማግኘት ጠንክረው መስራት ይኖርባቸዋል። ትናንሽና ጥቃቅን የአተያይ ልዩነቶችን መነሻ አድርጎ ከመቆራቆስ ይልቅ በመደመር መርህ ኡማውን ወደ አንድነትና ህብረት በማምጣት በጁምዓ ሰላት እንደሚገኘው ሰዋብ በጋራ በመስራትና በመተባበር የሚገኘውን አጅር መቋደስ ይኖርባቸዋል። ሁላችንም እንደምንገነዘበው በሀገራችን ሙስሊም ህብረተሰብ ትከሻ ላይ የተጫነው የመከራ ጭነት በዘመናት ሽግግር የተቆለለ እንጂ የአንድ ስርዓትና የአንድ ዘመን ውጤት አይደለም። በዘመናት የመጣ ሸክም በአንድ ጊዜ አራግፎ ለመጨረስ መሞከር ከበጎ ምኞት ያለፈ ውጤት አይኖረውም። የዘመናት ችግር በጊዜ ሂደት እንዴት እንደሚቃለል ካልተረዳን ትዕግስታችንን አጥተን ወደ ስሜት ውስጥ እንገባለን። አንዲት ሴት ልጅ ለማግኘት ምንም ያህል ለዘመናት ብትደክም የመውለድን እድል ስታገኘው ግን በአንድ ቀን ጸንሳ፣ በአንድ ቀን አርግዛ፣ በአንድ ቀን ልትወልድ አትችልም። ሁሉም በጊዜው እስኪደርስ ትዕግስትና ጥረት ያስፈልጋታል። በቅዱስ ቁርአን እንደተገለጸው አላሁ ሱብሓነሁ ወተዓላ ሰልፉ ከታጋሾች ጋር ነው፣ አመስጋኞቹንም ይወዳል፣ አማራሪና አጉረምራሚ ድምጾችን ግን ይጠላል። እንግዲያው አማኞች ሆነን ሳለን ስለምን ፊታችንን ወደ ማማረርና ማጉረምረም እንመልሳለን? በትክክል ራሳችንን ጠይቀን መልስ ልናገኝለት የሚገባን ጉዳይ ሃይማኖት በግል የራስ መንገድ እንደሆነ ሁሉ የማህበረሰብ ደህንነት ማስገኛ መንገድ መሆኑን መረዳት ይኖርብናል። ለዘመናት ሲሸጋገር የመጣው የህዝበ ሙስሊሙ አጠቃላይ ችግር በቅደም ተከተል እየተፈታ እንዲዘጋ የበኩላችን ኃላፊነት መወጣት ይኖርብናል። በዙሪያችን ስለተፈጠረውና በመፈጠርም ላይ ስላለው ሀገራዊና ዓለም አቀፋዊ ሁኔታ ህዝበ ሙስሊሙ በቂ መረዳት ያለው መሆኑን አልጠራጠርም። እስልምና የሰላምና የፍቅር ሃይማኖት ነው። አማኞች ግን የጥፋት መሳሪያ ሊያደርጉት ይችላሉ። እስልምና በጊዜያዊ ስሜት መመራትን ሳይሆን ሰብርን የሚያስተምር ሰላማዊ እምነት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጀግና ሰው ማለት ሰውን ገድሎ በቁጥጥር ስር ያዋለ ሰው ሳይሆን ጀግና ማለት በተናደደ ጊዜ ራሱንና ንዴቱን መቆጣጠር የቻለ ነው በማለት ሰብር የማድረግን ታላቅነት አስተምረዋል። በሌሎች ላይ እጅ ማንሳት በእኛም ላይ እጅ እንዲነሳ ያደርጋል። ብንወድም ብንጠላ እምነት ጋሻዋ ፍቅር፣ መከለያዋ ይቅርታና እርቀ ሰላም እንጂ ጥላቻና ግድያ አይደለም። በሰራዊት ብዛት ማንም ከጥፋት እንዳልዳነ ሁሉ በመሳሪያ ብዛትም ድል አለመሸመቱን እናውቃለን። በብርሃን እንጂ ማንም በጨለማ ተመርቶ አይጓዝም። ፍቅር ብርሃን ነው። ይቅርታና እርቀ ሰላም የብርሃን ወጋገን ተደርገው ይወሰዳሉ። በመሆኑም ከጥላቻ ወጥተን ፊታችንን ወደ ብርሃን እንመልስ። ጽንፈኝነት አጥፊ እንጂ አልሚ አይደለም። ሰማያዊ እምነትን በሰማያዊ የፈጣሪ ቃል ብቻ ነው መመርመርና መመዘን የሚቻለው። በግለሰባዊ ምህዋር በሚሽከረከር እኔና እኔ ብቻ ነኝ ትክክል፣ ስለዚህም እኔ የምከተለውን ትከተላለህ፣ በማምነው ብቻ ታምናለህ በማለት አንዳችንን አለዛቢ የሌሎቻችንን ጽንፈኛ አድርገን የምንፈርጅበት ስልጣን አልተሰጠንም። አላህ ሱብሓነሁ ወተዓላ በቅዱስ ቁርአን ላይ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና በማለት የእስልምና ሃይማኖት ሙሉ አድርጎ ሰጥቶን ሳለ አንድነታችንን አጠናክረን ከዲኑ የሚጠበቅብንን መፈጸም ሲገባን በመሃል ገብተን አሳማሪና አስነዋሪ፣ አክራሪና ለዛቢ አድርጎ የመፈረጅ ስልጣን ሳይሰጠን ብንተገብረው ጸቡ ከራሱ ከአላህ ጋር ነው የሚሆነው። በራሳችን መዳፍ ፍም ሳንጨብጥ ሌሎች ፍም እንዲጨብጡ የማስገደድ ስልጣን ማናችንም አልተሰጠንም። ታዲያ በራሳችን እጅ ለመጨበጥ ያልፈቀድነውን ፍም ሌሎች እንዲጨብጡ ለማዘዝ፣ ለመስበክ ደፍሮ መናገር የሚያስችል ሞራላዊ መሰረት ከየት አመጣነው? መጣደፍና ማጣደፍ የለውጥ ሂደትን ያጨናግፍ ይሆናል እንጂ ከግብ ያደርሳል ተብሎ ተስፋ አይጣልበትም። ተስፋን አምነው የሚኖሩ በእውነት ፈጽመው ተስፋ አይቆርጡምና በጨለማ ጎተራ ለዓመታት የተደበቀ የዘር ፍሬ ከጎተራ ወጥቶ ከብርሃን ከአየርና ውሃ ጋር በማገናኘት በተገናኘ ማግስት በውስጡ የተደበቀውን ሚሊዮን ፍሬና ሺህ ዛፍ አያበቅልም። ጊዜው በደረሰ ጊዜ ግን ግንዱንም ቅጠሉንም አበባውንም ፍሬውንም በየደረጃው ይሰጣል። ስለዚህ ውይይትና ንግግር እንጂ አፈናን መሳሪያ አድርገን አንጠቀም። የአስተሳሰብ ብዝሃነትን እናክብር። ላለፉት 10 ወራት ከኮሚቴው ጋር የነበረን ቆይታ በርካታ ስብሰባዎችና ውይይቶች ያደረግን ቢሆንም የዚህ ኮሚቴና የእኛ ጥረት ፍሬ የሚያፈራው ህዝበ ሙስሊም እንደ ዲኑ እንደ እምነቱ አውፍ ተባብሎ አንድ መሆን ሲችል ብቻ ነው። በነበረው ሂደት ያጠፉ፣ ያበላሹ፣ ያሳዘኑ ሊኖሩ ይችላሉ። በእምነታችሁ እንደተማራችሁት ያ ዘላቂ መፍትሄ የሚያገኘው አፎት ቢላ በሚል ልባዊና አፋዊ ቃል እንጂ በኃይል በጥላቻና በመከፋፈል እንዳልሆነ በደንብ ስለምታውቁት ለእናንተ መንገር አይጠበቅብኝም። በምህንድስና ጥበብ ሰፊ መሰረት ሌላው ቢቀር ራሱን ይሸከማል ተብሎ ይነገራል። የምንገነባውን ነገር ከሚሸከመው በላይ መሰረቱን አስፍተን እና አጠንክረን እንጂ አጥበን መነሳት የለብንም። ሰፊና ጠንካራ መሰረት አሁን እንኳ አቅም ፈቅዶ ባይታነጽበት በጊዜ ሂደት ሳይፈርሱ ግንባታን ለመቀጠል የሚያስችል እድል ነው። በመሆኑም ጠበን አንሰን መሰረት አናስቀምጥ። የሚያስከፍለን ዋጋ ከፍተኛ ቢሆንም በውጤቱ እንካሳለንና ለጋስ እንጂ ስስታሞች አንሁን። ከሰፊው መሰረት እንነሳ። ሙስሊሙንም አንድ ለማድረግ የሚከፈለውን ዋጋ ለመክፈል እንዘጋጅ። በትናንሽ ጉዳዮች እየተጓተትን ትልቁ ህዝበ ሙስሊም አናሳንሰው። የኢትዮጵያ የሙስሊም ሊቃውንት ለሌላው ዓለም ይተርፋሉ። የማንንም ተጽዕኖ አይሹም። እርጋታቸው፣ ዝምታቸውና ነገሮችን በማስተዋል ማየታቸው እንደ ሞኝነት ሊቆጠር አይገባም። ጮሌነትን ጠልተው አመፃን ተጸይፈው ዝም ያሉት ድሮም የሞላ ስለማይጮህ ነው። ወጣቶች በብዙ የተማሩ፣ ያነበቡ፣ ራሳቸውን ያዘጋጁ ሙሉ የሆኑ ዑለማዎች ስላሉ እነሱን ማድመጥ ለእናንተ ብቻ ሳይሆን ለልጆቻችሁም ስለሚበጅ ለዑለማዎች የመናገርን ለእናንተ ደግሞ የማድመጥን ትዕግስት ይስጣችሁ። የሀገራችንን እውነታ ለመረዳት ከውስጥ ወደ ውጭ ወይም ከውጭ ወደ ውስጥ በማነጣጠር ማየት እንችላለን። ትክክለኛ አተያይ ግን ወሳኝ ተጽዕኖአችን ያለው በውስጣዊ ሁኔታችን ስለሆነ መነሻችን ልናደርገው የሚገባ የውስጥ ሁኔታችን ቢሆን ይመረጣል። እኛ በራሳችን መሃል ሰላምና እርቅ ሳናወርድ፣ ጠንካራ አደረጃጀትና አሰራር ሳንፈጥር በውጭ ጥቃትን እንከላከል፣ ተጽዕኖን እንመክት ብንል አይሆንም። ለራሱ ያልቆመ አንገት ራስን መሸከም አይችልም እንደሚባለው በኢትዮጵያ ሕዝበ ሙስሊም የዘመናት ታሪክ ውስጥ በዚህ መጠን የሙስሊም ሊቃውንት በሃይማኖታቸው ዙሪያ ጉባኤ የተቀመጡበት ጊዜ አልነበረም። የቦሩ ሜዳ ጉባኤ ቢሆን ቅድም ሙፍቲ ያሉት ከዚህ በብዙ መልኩ የተለየ ነበር። በመሆኑም ከዚህ ጉባኤ የሙስሊሙን ኡማ ህብረትና አንድነት የሚያጠናክር የአደረጃጀትና የአሰራር ማዕቀፍ የውሳኔ ሀሳብ እንዲወጣ ይጠበቃል። ከጉባኤው ታላቅ ውጤት እንድንጠብቅና እንድንመኝ የሚያደርገን ምክንያት ምንድን ነው ያላችሁ እንደሆነ በአንድ ሀገር ውስጥ ከፍተኛ ቁጥር ያላቸው የሙስሊም ሊቃውንት በአንድ ጉባኤ ታድመው ሃይማኖት የሚያጸና ሀገር የሚያቀና መሰረት ካልጣሉ ማን ሊጥለው ይችላል? ዑለማነት በእድሜ ዑለማነት በእውቀት የሚመጣ ነው። በመሆኑ ትልቅ ስራ ትልቅ ምንዳ ይጠበቅባቸዋል። አቡ ሙሳ አልአሽሪ በእድሜያቸው መጨረሻ አካባቢ በኢባዳ እጅግ ይበረቱ የነበረ መሆኑን መሰረት በማድረግ ለምንድን ነው ከኢባዳ የማይቀንሱት ለነፍሶ የማያዝኑት ተብለው ተጠየቁ። እሳቸው የውድድር ፈረሶች ለውድድር ሲለቀቁ የቻሉትን ያህል ይሮጣሉ። ወደ ውድድሩ መጨረሻ መስመር አካባቢ ሲደርሱ ደግሞ ያለ የሌለ ኃይላቸውን ይጠቀማሉ። እኔ ከዚያች የዱንያ ቆይታዬ ላይ የቀረኝ ያንን አያክልም። እስክሞት እርሷን ድረስ ልጠቀም ብዬ በማለት ነው ብለዋል። በእውነትም የእውቀትና የእምነት ሰው ማለት ለራስና ለወቅቱ ብቻ ማሰብ ሳይሆን ለመጪውም እንዲሆን መልካሙን ስራ ሰርቶ ማለፍ ነው። አሁን በዚህ ዘመን ላይ ያለነው ትውልዶች ያለፈው ትውልድ ባሻገርልን የእርስ በርስ በደልና ጥል እኛ እንደምንቸገር ሁሉ እኛም ለመጪው ትውልድ ፍቅር፣ መልካም ስራና ሰላምን አውርሰነው ለማለፍ እንጂ የቂም ቁርሾ ዘርና አዝመራን ለማሳደግ አንትጋ። ከጦርነት የሚተርፍ አንዳችም ነገር የለም። ከሰላም ግን ትልቁን ሕይወት እናተርፋለንና ሃይማኖታችሁም ሰላም ስለሆነ ለሰላም መትጋት ይኖርባችኋል። እናንተ ታላላቅ ዑለማዎች የምትወስኑትን ውሳኔ፣ የምትደርሱበትን የአንድነት ሐሳብ መላ ኢትዮጵያውያን በጉጉት ይጠብቁታል። ክርስቲያኖችም ይሁኑ ሙስሊሞች ወይም ሌላ እምነት ያላቸውም ስለዚህ ጉባኤ ይከታተላሉ፣ ይጸልያሉ፣ ተስፋ ያደርጋሉ። የሙስሊሞች አንድነትና ጥንካሬ፣ ሰላምና ደህንነት የሁላችንም ነው። የኢትዮጵያ ሙስሊሞች ችግሮቻቸውን ፈትተው አንድነታቸውንም አስምረው በጋራ ከሌሎች ጋር ኢትዮጵያን እንዲገነቡ ተስፋ ይደረጋል። አንድን ቤተ እምነት ታላቅ የሚያደርገው በውስጡ ችግር አለመፈጠሩ አይደለም። በእምነቱ መጽሐፍት፣ በእምነቱ አዋቂዎችና ቃል ምክር እንዲሁም ቀደምቶች ባስቀመጡት መንገድ ችግሮቹን ራሱ ለመፍታት መቻሉ ነው። ይህ ደግሞ በዚህ ጉባኤ እንደሚረጋገጥ ተስፋ አደርጋለሁ። ዑለማዎችን ማስተማር፣ ዑለማዎችን መምከር የሚያስችል ብቃት ባይኖረኝም ዛሬ ወደዚህ መድረክ ስገባ ጥቂት ሰዎች ኢማም አድርገው ጺማቸውን አርዝመው የእስልምና ምልክት ይዘው ባልተገባ ሁኔታ ድምፅ እያሰሙ ሲረብሹ ሰምቻለሁ። ይህ ንግግር ለሕዝበ ሙስሊም አይመጥንም። ነገር ግን ቀኑ የይቅርታ ስለሆነ አፎቱ ብያቸዋለሁ። እጅግ አድርጌ ላመሰግናችሁ እወዳለሁ። መልካም የረመዳን ጾም መያዣ ይሁንላችሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጉባኤያችሁም የተባረከና የአንድነት ይሁን። አመሰግናለሁ።